ይህ የታሪክ ድምፅ ነው። በታሪካችን አብራችሁን ቆዩ።
ጎንደር።
ሀገር ማለት ጎንደር፣ ሰው ማለት ጎንደር፣ የጀግኖች መጠሪያ፣ እድሜ ጠገቧ ሀገረ ከተማ፣ የንጉሳት መኖሪያ። ጎንደር በ17ኛው ክፍለ ዘመን በንጉስ ጣዕም የተመሰረተች፣ ዓለም እያወቃት በታሪኳ ብዙ መዛግብት ያሏት ሀገረ ከተማ ነች። ጎንደር በፋሲለደስ ዘመነ መንግስታት የተቋቋመች፣ በውስጧ የተለያዩ አድባራት የተጎናጸፈች፣ እናም በዛ ዘመን ኢትዮጵያ ዋና መዲና የነበረች ሀገር ግን መዲናነቷን አሻግራ ዝናዋ በየዘመኑ በስፋት የሚጠራ እናትዋ ጎንደር። በጎንደር ውስጥ የተገነቡት ቤተ መንግስቶች እስካሁንም ሙዚየም ሆነው ይኖራሉ። ጎንደር ስትጠራ አብረው ስማቸው እኩል የሚነሱት እነ ፋሲለደስ፣ ዮሐንስ፣ ኢያሱ፣ ተክለ ሃይማኖት የመሳሰሉትን ንጉስ ነበሩ። ታዲያ በዛ ዘመን ነበር ጎንደር የፖለቲካና የንግድ ሃይማኖት ማዕከል ተብላ የተመሰረተችው። እንደ ሀገር በዓላትን ስናስብ ጥምቀትን እናገኛለን። ጥምቀት በየዓመቱ የሚከበር በዩኔስኮ የተመዘገበ የኢትዮጵያ በዓል ሲሆን ታዲያ መነሻው ማን ሆነ? ጎንደር። ጎንደር የኦርቶዶክስ ሃይማኖት ትልቅ ማዕከል መሆኗ ነው። የጎንደር መልክዓ ምድር አቀማመጧ በተራራ ሸለቆ፣ በደልዳላም በጉብታም ቦታ የተቀመጠች ስትሆን በአራቱም አቅጣጫ ታሪካዊ ቦታዎች ያገናኟታል። በምዕራብ መተማ ሱዳን ገላባት፣ በምስራቅ ደጎማ አርባያ በለሳ፣ በሰሜን ደንቢያ ቆላ ድባን ይዞ በደቡብ ደጎማና ጎንደር ዙሪያ ያዋስናታል። ጎንደር እስካሁን እስካለንበት ዘመን ማለት ነው እድሜዋ ሲቆጠር መዲና ሁና ከተመሰረተ ጀምሮ ከ380 እስከ 400 ዓመት እድሜ ይሆናታል ተብሎ ተመዝግቧል። ጎንደር ተከባብሮ መኖርን፣ እንግዳ መቀበልን እንደ ልማድ በመውሰድ ትታወቃለች። ኧረ ና ግባ አፈር ስሆንልህ በሞቴ በአንድ እንጨት ስሄድ ሲሉ ተገልጋዩ ኧረ አንቺዬ በልቼ ሆዴ ሞልቷል ሲል አንተ ደግሞ ና ዝም ብለህ ያንተው ለኔ አይሆን እያሉ ጉርሻ በጉርሻ በፍቅር ወደ ቤት ትመለሳለህ። እና በዚህም ጎንደርና ሕዝቦቿ የማይለያዩ፣ አንድነታቸው የጸና፣ በማንነታቸው የሚተዋወቁ ግዙና ሕዝቦች ናቸው። ጎንደር ከተመሰረተች ጀምሮ እነማንስ አስተዳደሯት ለሚለው በመጀመሪያ Solomonic Empire የንጉሳት መዲና ከ1636 እስከ 1769 ዓመተ ምህረት Solomonic Empire ፋሲለደስ ጎንደርን መዲና አደረገ። ከዛም ኢያሱ አንደኛ በካፋ፣ ኢያሱ ሁለተኛ፣ ኢዮአስ አንደኛ። እነዚህ ዘመን Solomonic Empire የንጉሳት ዘመን ተብለው ይጠራሉ። ሁለተኛ የመሳፍንት ዘመን፣ ዘመነ መሳፍንት ከ1769 እስከ 1855 ሲሆን እነ ራስ አሊ ሚካኤል ስሁል ይገዟት ነበር። ሶስተኛ አጼ ቴዎድሮስ ከ1855 ዓመተ ምህረት ጀምሮ ሲሆን በዚያ ዘመን ጎንደር የፖለቲካ ማዕከል ሆነች። አራተኛ የምኒልክ ዘመን፣ ምኒልክ ከ1859 ጀምሮ የመራ ሲሆን አጼ ምኒልክ የጎንደር መዲናነትን ወደ አዲስ አበባ ለወጡ ወይም አዘዋወሩ። አምስተኛ ዘመናዊ ኢትዮጵያ እስካሁን ያለው ማለት ነው። የኢትዮጵያ ንጉሳዊ ስርዓት ኃይለ ሥላሴ first ዘመን ከ1974 በኋላ የደርግ መንግስት፣ መንግስቱ ኃይለ ማርያም ማለት ነው። ከ1991 በኋላ የፌዴራል ዘመን ተብሎ ተሰይሟል። ጎንደር ዛሬ በኢትዮጵያ ውስጥ ታሪካዊና የቱሪስት ከተማ መዳረሻ ሆና እያገለገለች ትገኛለች። በአጠቃላይ ጎንደር ለታሪክ ርስት የተፈጠረች ከንጉሳት ዘመን ጀምሮ እስከ ዛሬ ድረስ ማንነቷን ያላጣች ከተማ ናት። የንጉስ ፋሲለደስ መሰረትን ያደረገችው ይህች ከተማ የኢትዮጵያ ታሪክ፣ ባህልና ሃይማኖት የተቀላቀሉባት ማዕከል ሆና ቆይታለች። የፋሲል ግቢ ግንቦች፣ የጥምቀት በዓል ድምቀት፣ የጎንደር ሕዝብ ክብርና እንግዳ ተቀባይነቱ ዛሬም ድረስ የከተማዋን ስም ያበራሉ። ሀገር ማለት ጋይንት የንፋስ መውጫው፣ ሰው ማለት ጎንደሬ ቁም ነገረኛው ተብሎም ተዚሞላታል። እናትዋ ጎንደር የታሪክ ሀገር፣ ዓመት በዓል ሲመጣ አብሬሽ ባከብር፣ ጥምቀቱ ገናው ጨዋታው ሲያምር፣ ሁሉም ምኞቱ ነው አብሮሽም ቢኖር። ጅማሮ ፋሲል ነው መዝጊያው ምኒልክ፣ ሁሉም አልፈዋል ያኑረው ርስት። እናት ስትጠራ ኢትዮጵያ ስንል፣ ሀገር ጎንደር አለች የሁሉም ልዑል። ውድ የታሪክ ድምፅ አድማጮች፣ የዛሬው ዝግጅት እዚህ ላይ ይጠናቀቃል። በሌላ ክፍል እስከምንገናኝ መልካም ሳምንት፣ ደህና ሁኑ።